ጤና ይስጥልኝ፣ አለምነህ እባላለሁ። እንግዲህ በኢትዮ ቲዩብ በየጊዜው ያሉኝን በሀገራችን ፖለቲካ ጉዳይ በመሳሰሉ ላይ እንደዚህ አይነት አጠር ያለ አስተያየት እሰጣለሁ። ዛሬ ልሰጥ የፈለግኩት ይስማሙበት አይስማሙበት በገዢው ፓርቲና እንደዚሁም በተቃዋሚዎች መካከል እየሰማን ያለነው ህገ መንግስታዊ ቀውስ የሚባል ነገር ነው። ይህም እንግዲህ የመጣው በዚህ ዓለም አቀፍ ወረርሽኝ የተነሳ ለግንቦት 23 ተወስኖ የነበረው የምርጫ ጊዜ መተላለፉን ተከትሎ ከዛ በኋላ ሀገሪቱ እንዴት ፖለቲካው እንዴት ይቀጥል የሚለውን ለመወሰን መንግስት ህገ መንግስታዊ ያላቸውን አራት አማራጮች በማቅረብ ለተቃዋሚ ፖለቲከኞችና እንደዚሁም ለሀገሪቱ ፓርላማ አቅርቧል። በኋላ ላይ አወያይቷል ተቃዋሚዎችን እና የሀገሪቱ ፓርላማም ካቀረባቸው አራቱ አማራጮች አንዱን ወስዷል። ይህን ተከትሎ የፖለቲካ የተቃዋሚ መሪዎች አስተያየት ሰጥተዋል። እና አቶ ልደቱ፣ አቶ ጀዋር መሐመድ እና ሌሎችም በጋራ መግለጫ አውጥተውበታል። እና በዚህ መካከል እየተሰማ ያለው የሽግግር መንግስት የሚለው ሀሳብ ነው። መስከረም 30 ማንዴቱ ስለሚያበቃ ይህ አሁን ያለው መንግስት ስልጣኑ ሊቀጥል የሚያስችለው ምንም ሁኔታ የለም የሚል ጥያቄ ተነስቷል። እኔ ይህ ዓለም አቀፍ ወረርሽኝ በጣም አደገኛ ነው። የ110 ሚሊዮን ህዝብ ደህንነት አደጋ ውስጥ ነው ብዬ ነው የማምነው። ስለዚህ አሁን ያለው መንግስት ይህንን የወረርሽኝ ስጋት በማንኛውም አቅሙ መቋቋም እንዲችል ተረጋግቶ የመምራት እድል ማግኘት አለበት ብዬ ነው የማምነው። ይህንን ስል እንደማንም የወረርሽኙ ሁኔታ ተለውጦ ነገሮች የሚስተካከሉበት ጊዜ ሲመጣ 3 ወር ይሁን 6 ወር ይሁን ከወዲሁ ይወሰን በኋላ ይወሰን ቀጥሎ ሊወሰን በሚችለው የምርጫ ጊዜ መሰረት ምርጫው መቀጠል አለበት ማለት ነው። ይሄን የተቃዋሚ ፖለቲከኞችን እንደኔ አመለካከት ይሄንን እውነታ በመቀበል ሀገሪቱን አሁን ካለችበት አንደኛ የወረርሽኙን ጉዳይ በተመለከተ፣ የአባይ ጉዳይ በተመለከተ የመሳሰሉ በጣም ቁልፍ የሆኑ ተቃዋሚዎችም ከማናችን በበለጠ የሚረዷቸው የሀገርና የሕዝብ ሕልውናን የሚወስኑ ጉዳዮች አሉ። እነዚህን ጉዳዮች በብቃት በተረጋጋ መንገድ ይምራ። እንዲያውም ተቃዋሚ ፓርቲዎችም በተለይ ይህን ወረርሽኝ በመዋጋት አኳያ ከህዝቡ ጎን ሆኖ ማለት ነው ልብ እንላለን። ብዙ አስተዋጽኦ ያደረጓሉ፣ እንከታተላለን። ይህንን አስተዋጽኦአቸውን በማጠናከር መስራት መቀጠል ነው ያለባቸው። ይህ ነው በሀገር ዕድሜ ማሰብ አለብን። ምናልባት እንደ ፖለቲከኞች ሲታሰብ ወይ አጋጣሚ በስልጣን ላይ ላለው መንግስት ተመቸው የሚል አመለካከት ተመችቶት ሊሆን ይችላል። በስልጣን ላይ ያለው መንግስት እድል አጋጥሞት ከሆነ ስልጣኑን ለማድረግ ጉድ እሱ የፈጠረው ግን አይደለም። ይህ ነው ግንዛቤ ውስጥ መግባት ያለበት። ስለዚህ እንደ ዜጋ እንደ ኢትዮጵያ ይህን አይደለም ማሰብ ያለብን። እውነቱን ለመናገር ደግሞ እንደ ፖለቲካ ተቃዋሚ ማሰብ ያለብን ሀገሪቷንና ህዝቧን ነው። ማሰብ ያለብን በሀገር ዕድሜ ነው። አንዳንድ ጊዜ የታሪክ አጋጣሚ ሆኖ እንደዚህ አይነት ባልታሰቡ ክስተቶች የተነሳ የተወሰኑ ሰዎች የተወሰኑ የፖለቲካ ኃይሎች momentum ኡን ሊያጡ ይችላሉ። ያንን የፖለቲካ ትኩስ ወይም ለእነሱ አመቺ የሆነ አጋጣሚ ሊያጡ ይችላሉ። ይሄን መረዳት ያስፈልጋል። በዚህ ሰዓት ላይ መንግስትም ሆነ ገዢ ፓርቲም ሆነ ተቃዋሚዎች ማረጋገጥ ያለባቸው ነገር ከፖለቲካ ጨዋታ ባሻገር በሀገር ዕድሜ የሚያስቡ መሆናቸውና የኢትዮጵያ ሕዝብ ደህንነትና የኢትዮጵያ ሕልውና ምን ያህል እንደሚቆነስራቸውና እንደሚያንገበግባቸው ማሳየት ነው መቻል ያለባቸው። ስለዚህ እንደኔ መንግስትና የተቃዋሚ ፖለቲከኞችን በማበር የተለያየ መድረክ ከፍተው በጎን በኩል ፖለቲካው እንዴት እንደሚያስኬዱ የተለያዩ informal ውይይቶች፣ ንግግሮችን በማድረግ በሌላ በኩል ደግሞ ወረርሽኙን ለመቋቋም በሚደረጉ ጥረቶች ላይ ቀጥተኛ ተሳትፎ በማድረግ የመሪነት ሚና መጫወት አለባቸው። ይሄ ራሱን የቻለ የምርጫ ዘመቻ ነው ብዬ ነው የማስበው። ስለዚህ የፖለቲካ ተቃዋሚዎች ይሄንን ወቅት የሚቀጥለው ምርጫ እስኪመጣ እና ይህ የወረርሽኝ ስጋት ገለል ብሎ እስኪፈቅድልን ድረስ የህዝብ ወገን መሆናቸውን በማረጋገጥ የህዝብ ድጋፍ የሚያሰባስቡበት ልዩ አጋጣሚ ነው ብዬ ስለማምን ኢትዮጵያና ሀገርን እናስቀድም። እንዴት ለምን ለሚለው በሀገር ዕድሜ ማሰብ እንጀምር። እኛ እንኳን እንደ ግለሰብ ብንከስር ሀገርና ሕዝብ አይከስርም። አመሰግናለሁ።